ከዚህ ቀደም ሰው ወደ ጫካ ገብቶ የሚያምፀው መንግስት ለምርጫ ለንግግር ዝግጁ አይደለም፣ መነጋገር አልቻልንም ብሎ ከሆነ አሁን ለምንድን ነው ሰው ጫካ የሚገባው? ኑ እያልን፣ ኑ ማለት እኮ አይደለም። ኑ ብለን ተቃዋሚ የነበሩ፣ ጫካ የነበሩ እኮ የመንግስት አካል፣ የካቢኔ አካል እኮ ሆነዋል ዛሬ። በእናንተ እድሜ እኮ አምስት የካቢኔ አባል፣ 20%ቱ የመንግስት ካቢኔ የብልጽግና አባል እኮ አይደሉም። ሶስቱ ተቃዋሚዎች ናቸው፣ ሁለቱ ደግሞ የፓርቲ አባል አይደሉም። 20%ቱ የፓርቲያችን አባል ሳይሆን ሚኒስቴር መሆን ከቻለ፣ እነዚያ ሰዎች ሀሳብ ካላቸው፣ ጭንቅላት ካላቸው፣ መስራት ከቻሉ፣ ህዝብ ካሳመኑ ምንም መሆን ይችላሉ ማለት ነው። እና ሰላም በእኛ በኩል ሁሌም እንደምንለው የጋራ ጥረትና ስራ የሚጠይቅ ነው። በጋራ ከሰራን ሰላም እናረጋግጣለን። ሰላም እንዳይኖር የሚሹ ኃይሎች ግን ብዙ እንደሆኑ መገንዘብ አለባችሁ። እናንተ ላይ ያለ መልእክት ግን ሰላም በሚመለከት ጠላቶቻችን እኛን ጠንቅቀው ያውቁናል። እኛን ጠንቅቀው የማያውቁት እንደግፋችኋለን፣ መርጠናችኋል፣ ከጎናችሁ ነን የምትሉት እናንተ ናችሁ እንጂ ጠላቶቻችንማ ዋል አደር ሲባል ምን እንደምናመጣ ያውቃሉ። በቅርብ ያሉም ያውቃሉ፣ በሩቅ ያሉም ያውቃሉ። ህልማችንን ያውቃሉ። ምን አይነት ኢትዮጵያ ማየት እንደምንፈልግ ያውቃሉ። የተዘናጋው በውስጡ ክፋት የሌለው፣ ደግፋለሁ ብሎ የሚያስበው ግን ደግሞ በደንብ እያስተዋለ እያየ ያልሆነው ማህበረሰብ እንጂ ጠላቶች መንገዳችን ወዴት እንደሆነ ያውቃሉ። እንደ ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል፣ ብዙ ትላልቅ ድሎች መናገር እችላለሁ። አሁን ግን እሱ የኔ ፍላጎት አይደለም። ያን የሚያውቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት። ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው። ሚዲያ ምንድን ነው? ሚዲያ ሰዎች አልሰሙም፣ አላዩም፣ አላወቁም፣ እናሳውቅበት ብሎ የሚጠቀሙበት መሳሪያ አይደለም እኮ። አድዋ የሚባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 ዓመታት ያላየ ሰው እኮ ነው ስለ አድዋ የሚነግራችሁ። እዚህ ተቀምጣችሁ የምትሰሙት ሰውዬ እኮ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መጥቶ የማያውቅ፣ ምን እንደተሰራ የማያውቅ ሰው ሌላ ቦታ ሆኖ ስለ አድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታውቀዋለህ ወይ፣ አይተኸዋል ወይ፣ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ እውቀት የሌላቸው ሰዎች፣ ግንዛቤ የሌላቸው ሰዎች ናቸው እየነገሩን የሚውሉት። እና አንድ ወዳጄ ስለ ሚዲያ ሲነግረኝ አንድ ግቢ ውስጥ የታሰረ ውሻ አለ። ይሄ የታሰረ ውሻ መኪና ሲያልፍ ሲያገድም ይጮሃል። ታስሯል፣ መታሰሩን ያውቃል፣ ግን ይጮሃል። እና አንድ ውሻ ከጎረቤት ይመጣና ምንድነው እንዲህ የሚያስጮኸው መኪና ባለፈ ቁጥር? አንተ ታስረሃል፣ ሰንሰለት አለ፣ ልታቆመው አትችልም መኪናውን። በተደጋጋሚ ግን ሲያልፍ ትጮሃለህ። ምን እያደረግክ ነው ብሎ ሲጠይቀው፣ አይ እኔ እኮ መኪናውን ማቆም እንደማልችልም አውቃለሁ። መኪናውን ለማቆም አይደለም የምጮኸው፣ እኔ ዋናው ያሰሩኝ ሰዎች ስራ እየሰራው መሆኑን አውቆ አጥንት እንዲጥሉልኝ ነው የምጮኸው እንጂ መኪናውን ለማቆም አይደለም። እነዚህ ሚዲያዎች አጥንት ለሚጥሉላቸው ሰዎች ነው የሚጮሁት፣ ለእናንተ አይደለም። ካልጮሁ፣ አድዋም ይሁን ማንኛውም ስራ ካላራከሱ የዕለት ጉርስ የላቸው። ለዕለት ጉርሳቸው ነው የሚጮሁት። እኛ ምናልባት ተባባሪ ሆነን ሊሆን ይችላል።